ሰላም ሰላም የኪያ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? እንኳን ወደዚህ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ እንኳን ሰላም መጣችሁ። አብራችሁን ለነበራችሁ ሁሉ ከልብ አመሰግናለሁ። ዛሬ ይዤላችሁ የመጣሁት የ bathroom ኣችንን sink እንዴት አድርገን እንደምንቀይር የሚያሳይ ቪዲዮ ነው። ሰሞኑን ጊዜ ስላላገኘው ቪዲዮ መስራት ስላልቻልኩ ነው የጠፋሁት። እንደምታውቁት ብዙ ነገሮችን በራሴ መስራት ያስደስተኛል። ከዚህ በፊት መሬታችንን እንዴት እንደምንቀይር፣ የግድግዳችንን ቀለም እንዴት እንደምንቀባ፣ ባለፈው ደግሞ የ toilet ኣችንን ውሃ እንዴት እናድርገን እንደምንገጥም የሚያሳይ ቪዲዮ አሳይቻለሁ። እንደዚህ አይነት ቪዲዮዎች በአማርኛ ብዙ የሉም YouTube ላይ እና ለምን እኔ share አላደርግም ብዬ አሰብኩኝ። በአማርኛ ቢለመዱ ብናገኛቸው በቀላሉ ለብዙዎቻችን ይጠቅማል ብዬ አስባለሁ። እና የዚህ የ downstair bathroom ኣችን እንደምታውቁት የእጅ መታጠቢያ ብቻ ነው። ምንም አይነት እቃ ከታች ማስቀመጫ የለውም እና ለምን እንደዚህ ከሚሆን አልቀየረውም። ምክንያቱም የተለያዩ ነገሮችን ከታች ለማስቀመጥ ይረዳናል ማለት ነው። የምግብ ቻናል ደግሞ ከፈለጋችሁ በ YouTube ቻናሌ ላይ ኪያቱ ብላችሁ የተለያዩ የምግብ አይነቶችን የሚያሳይ ቪዲዮ ሰርቻለሁ። እዛ ላይ ገብታችሁ check አድርጉት። ጥያቄ ካላችሁ ደግሞ ከ comment ላይ ጻፉልኝ። በተቻለ መጠን ለመመለስ ሞክራለሁ እና አሁን ወደ ቪዲዮ ሄዳለሁ። አብራችሁኝ ነው። እንደምታዩት መጀመሪያ ይሄን ይመስላል እንግዲህ bathroom ኡ እጅ መታጠቢያው ይሄ ነው። ብዙም አያስጠላም፣ ግን ምንም አይነት ነገር አናስቀምጥበትም። እዚህ ጋር እንደምታዩት ማስቀመጫ የለውም። ስለዚህ ያኛው እዛ ቦታው ላይ እቃ ለማስቀመጥ እንኳን ይረዳናል ማለት ነው። ሁለተኛ ደግሞ ለልጆቹ አልተመቻቸውም። እጃቸውን ታጥበው ለማድረቅ ሲሉ ግድግዳው ምናምን መሬቱን ያበሰብሳሉ እና ያኛው ሲሆን ግን ሙሉ በሙሉ እዚህ ላይ ግጥም ስለሚል በጣም አሪፍ ነው ብዬ አስባለሁ። መጀመሪያ እንግዲህ ከመቀየሩ በፊት ይሄን ይመስላል። የምቀይረው ደግሞ ይሄኛውን ነው። እንደዚህ እንደምታዩት ይሄንን የመረጥኩት እና አብሮ ነው የሚመጣው። እንትኑ ከላይ ያለውና ከታች ያለው አብሮ ነው የሚመጣው። ይሄን ቧንቧውን ግን ራሳችን ለብቻ ነው የምንገዛው ማለት ነው። ስትከፍቱት እንደዚህ እንደምታዩት sink ኡ እና እንትኑ ይመጣል አብሮ። የከፍተን ስንገጥመው ደግሞ አብረን እናያለን። ትንሽ ይሄኛው ከ size ኡ አነስ ይላል ከቦታው ላይ ካለው ከ bathroom ኡ ስፋት ጋር ትክክለኛውን size አላገኘውም። ምክንያቱም የላቸውም። በአሁኑ ሰዓት የትም ቦታ ስፈልግ ላገኝ አልቻልኩም። እኔ የምፈልገው የነበረው 34 ነው። ይሄኛው ግን 30 ኢንች ነው። ሁለት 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 ኢንች፣ ሁለት ሁለት ኢንች በግራና በቀኝ ያንሳል ማለት ነው። እንደምታዩት 30 ኢንች ነው ስፋቱ። 34 የለም፣ ፈልጌ ፈልጌ ማግኘት አልቻልኩም። ስለዚህ 30 ነው የምገጥመው። ከካርቶኑ ስታወጡት ይኸው እንደዚህ እንደምታዩት ይሄን ይመስላል። እዚህ ጋር እንትኖቹ በሮቹ እና ብሎኑ የምታያይዙበት አብሮ ነው የሚመጣው እና ይሄኛው አብሮት ይመጣል። Sink ኡ እንደምታዩት እዚህ ውስጥ ነው ያለው። ስለዚህ አሁን ይሄንን አነሳለሁ ማለት ነው። መጀመሪያ ይሄንን ከማንሳታችን በፊት ውሃውን ማጥፋት ያለብን። ስለዚህ እዚህ ጋር እንደምታዩት ሁለት ነው መዝጊያው ያለው። እዚህ ጋር ይሄ ቀዩ የምታዩት የሙቅ ውሃው ነው። ስለዚህ የሙቅ ውሃውን ይህንን እንዘጋዋለን፣ ውሃ እንዳይፈስብን ማለት ነው። በዚህ ጋር ደግሞ ቀዝቃዛው ነው። ይሄ የምታዩት blue ቀዝቃዛ ውሃ ነው። ስለዚህ እሱንም እንዘጋዋለን። አይመችም፣ ትንሽ ያስቸግራል። ጠንካራ ነው በጣም ትንሽ ያስቸግራል። ልክ እንደዚህ እንዘጋዋለን ሁለቱንም። እሺ፣ እንደዚህ እንደምታዩት ውሃውን ዘግቼዋለሁ። ያው ስከፍቱት በሁለቱም side አይከፈትም አሁን። እሺ፣ በመቀጠል ገመዱን እናላቅቃለን። ይሄኛውን የሙቅ ውሃው የሚሄድበትን ጎማ እና ይሄ ውሃው የሚሄድበት ነው፣ የሙቅ ውሃው የሚሄድበት እና የቀዝቃዛ ውሃ የሚሄድበትን። ስለዚህ ከዚህ ጋር ነው የምንፈታው። እዚህ ጋር እንፈተዋለን። ይሄን በምንፈታው ሰዓት አብሮ ይወጣል ማለት ነው። የምጠቀመው ይሄንን ነው። እዚህ ጋር በጣም አይመችም ቦታ ጠባብ ስለሆነ። አያችሁት? እዚህ ጋር ውሃ ያለ ስላለ እንዳይንጠባጠብ ከስር ፎጣ ማድረግ አለባችሁ። እዚህ ጋር ፎጣ አድርጌያለሁ። Because ማስታጠቢያ ምናምን ስለማይከት ቦታው ጠባብ ስለሆነ ፎጣ ነው ያደረኩት። ሰፊ ከሆነ ግን ማስታጠቢያ ብታደርጉ ጥሩ ነው። ምክንያቱም ብዙ ውሃ ሊወጣ ይችላል እዚህ ውስጥ የቀረ ካለ። አያችሁት? በምንፈታ ሰዓት ይሄን ጥንቃቄ ማድረግ አለብን። ይሄኛውንም ልክ እንደዛው እንትን እንላለን። አጠገባችሁ ብዙ ፎጣ ወይም ደግሞ ማስታጠቢያ ማድረግ አለባችሁ። ውሃ ይፈሳል።
አሁን ይሄንን ከግድግዳው ላይ አላቅቃለሁ። ከግድግዳው ላይ ብቻ ሳይሆን እዚህ መሬት ላይም ተጣብቋል። ስለዚህ ከመሬትም ከግድግዳውም ላይ አላቅቀዋለሁ ማለት ነው። ብሎን አለ እዚህ ጋር፣ ብሎኑን ፈታለሁ መጀመሪያ፣ ከዛ በኋላ glue አላቅቃለሁ ማለት ነው። Yay, my goodness, ምን ያክላል! Okay, wow, ይሄኛው easy ነው። Wow, አላስቸገረም። ይሄ he is in the bathroom with me.
Oh, hello.
Hi.
How's it going?
Wow, ምን ያክላል! አያችሁት? ልክ እንደዚህ ግድግዳው ላይ ያለው ተላቋል። አሁን ከመሬት ላይ ይቀራል። አሁን መሬቱ ላይ ያለው ልክ እንደዛው። ስለዚህ ልክ እንደ ቅድሙ ግድግዳው ላይ ያለውን እንዳላቀቅ ነው። ይሄኛውንም ልክ toilet ስንቀይር እንደምናደርገው ባለፈው ካያችሁት ቪዲዮ ላይ በጣም ቀላል ነው። ይሄም እንደዛው ውሃ ገብቶበታል። I think አሁን የፈሰሰ ውሃ መሆን አለበት። እንዳለ ከታች ማላቀቅ ያለው ከላይ ማላቀቅ ያለው። Okay፣ እንደምታዩት ይሄን ይመስላል። እሺ፣ እንትኑን ኮሜዲኖን እዚህ ላይ ለማስገባት ይሄኛው ግድግዳ ላይ ልጥፍ እንዳይል ይሄኛው ስለሚከለክለው ይሄኛውን ቆርጠን እናነሳለን። ስለዚህ እዚህ ጋር እንደምታዩት ማንሳት ጀምሬያለሁ እና ከዚህ ጀምሮ እዛ ድረስ ያለውን እናነሳዋለን ማለት ነው። ምክንያቱም ግድግዳው ላይ በደንብ ልጥፍ ማለት አለበት። ልክ እንደዚህ አንስቼ ጨርሻለሁ። አሁን እዛ ላይ ሄደው ግጥም ይላል ማለት ነው። እና ይሄ አያስፈልገንም፣ ምክንያቱም ወደ ግድግዳው ጋር በደንብ ልጥፍ ማለት አለበት። እሺ፣ አሁን ይሄንን ግድግዳ ላይ ስለምናስረው ከማስገባታችን በፊት ከግድግዳ ላይ የምናስርበትን ቦታ ለማወቅ ይሄ ባል ቅድም ያነሳውበት ቀዳዳ ነው። ስለዚህ ሌላ መብሳት አያስፈልገኝም። ግድግዳው ላይ ይሄ ያለ እንደምታዩት እዚህ ጋር ትንሽዬ paper towel ወረቀት አድርጌበታለሁ። እዚህ ጋር ወረቀት አድርጌበታለሁ። ስለዚህ ይህንን ገፍቼ ለማሰር ቦታውን ለማወቅ ጥፍር ቀለም እዚህ ጋር እንደምታዩት ጥፍር ቀለም ይዣለሁ። ስለዚህ በጥፍር ቀለም እዚች ላይ ትንሽዬ አረግበታለሁ። እንደዚህ ግድግዳው ላይ ሳይሆን ወረቀቱ ላይ ማለት ነው። በዚህኛው ጋርም እንደዛው ጥፍር ቀለም እዚች ላይ አረግበታለሁ። ምክንያቱም ይሄንን ወስጄ ግጥም ሳረገው ምልክት ያደርግልኛል ማለት የቱ ጋር እንደምበሳ ለማወቅ። እንደዚህ ጥፍር ቀለም ምልክት ካረኩ በኋላ በደንብ ጫን እናደርገዋለሁ። እንደዚህ እንደምታዩት ልክ እንደዚህ። ስለዚህ አሁን ጎትቼ ሳወጣው አያችሁት፣ ልክ እንደዚህ ምልክት አድርጎልኛል። አሁን እዚህ ጋር በሳለሁ ማለት ነው። እዚህ ጋርና እዚህ ጋር በሳለሁ ማለት ነው። ስለዚህ ስገጥመው አያስቸግረኝም እና በእንደዚህ መልኩ ምልክት ማድረግ እንችላለን። ለእጅ መታጠቢያ ይሄንን ነው የገዛሁት። እኔ ጥቁር ነው የመረጥኩት፣ ጥቁር ለማድረግ ስላሰብኩኝ pink ያምራል ብዬ አስባለሁ ጥቁር ሲሆን፣ የመጀመሪያው silver ስለነበረ። Yeah, ልክ እንደዚህ I think ያምራል። ይሄ ቆንጆ ነው ከቅድሙ ራሱ አይደል? Yeah, ነው በጣም። ከእንደገና ምስሉ። ስለዚህ ይሄ አሁን አብሮ ስለመጣ ይሄኛው አያስፈልገንም ማለት ነው። ስለዚህ ይሄንን እንነቅለውና ይሄኛው ነው የሚገባው በዚህ ፋንታ ይሄኛውን አውጣዋለሁ ማለት ነው። እንዴት እንደሚወጣ I don't know ገና። ስለዚህ ይሄኛው በዛ ፋንታ ይገባል። አብሮት ይመጣሉ።
የመመሪያው እዚህ ጋር አለ። ይሄን ማስገባት ነው። የውስጡ አብሮት የመጣ እንደዚህ እንደምታዩት እነዚህ ናቸው። I think ይሄ ከላይ እንትን የምንለው ውሃ ስንደፋ ሳብ ወደ ላይ የምንስበው ነው። ውሃ እንዲዘጋ የምናደርግበት። I think እነዚህ ሁለት ሶስቱ አንድ ላይ ናቸው። Yeah, I think እንደዚህ ይወጣል መሰለኝ። Yes, ወጣ። በቀላሉ ወጥቷል። ይሄ የሚያስቸግር መስሎኝ ነበር። ምንም አላስቸገረኝም። በቀላሉ ወጣ። Okay፣ እንደዚህ አስገብቼዋለሁ። አሁን እንደምታዩት እዚህ ጋር ግድግዳው ላይ ቅድም በስቼዋለሁ። ይሄንን እዚህ ጋር ማሰር ነው ማለት ነው። ስለዚህ ቅድም በጥቁር ቀለም ባረኩት ምልክት መሰረት በስቼዋለሁ። ቀዳዳውን አገኘዋለሁ ማለት ነው። የራሱ ቀዳዳ ከሌለ በመጀመሪያ በራሳችን ፈልገን እንደ አዲስ መብሳት አለብን። እኔ ግን ግድግዳው ላይ already ስላለ ሌላ መብሳት አልፈለግኩም። ልክ እንደዚህ ገጥሜዋለሁ። ግድግዳ ላይ በጣም ግጥም አላልካላችሁ ከታች balance እንዲያደርግ ወረቀት ነገር ወይ እንጨት ነገር አድርጋችሁ ማሰር ትችላላችሁ። ይሄኛው እንደምታዩት እዛ ጋር ያነሳሁበት ምንም ችግር የለውም። ከላይ ያለው sink ኡ ሲገጠም አይታይም። ይሄ የምታዩት እንዳለ መደርደሪያ ይሆናል ማለት ነው። ስለዚህ አብሮት ይመጣል። ልክ እንደዚህ ይገጠማል። እቃችንን እዚህ ላይ መደርደር እንችላለን ማለት ነው። በሩ ላይ እንትን አለው እና ቡና አላስገባሁትም ገና። ልክ እንደዚህ ሆኗል ማለት ነው። ስለዚህ ቀጣዩ ስራ የሚሆነው sink ኡን ማጣበቅ ነው። Sink ኡን ካጣበቅን በኋላ ነው ይሄንን የምንሰራው። ስለዚህ አሁን sink ኡን አጣብቀዋለሁ ማለት ነው። እሺ፣ አሁን sink ኡን ለማጣበቅ የምጠቀመው ይሄንን ነው የምታዩትን ማጣበቂያ እና ዙሪያውን እዚህ እንጨቱ ላይ፣ እዚህኛው ላይ ሳይሆን እዚህ እንጨቱ ላይ ዙሪያውን አደርግበታለሁ sink ኡን ለማጣበቅ። ልክ እንደዚህ እንደምታዩት አሁን ዙሪያውን glue አድርጌበታለሁ። ስለዚህ አሁን sink ኡን አምጥቼ ከላይ ማጣበቅ ነው። ልክ እንደዚህ ተጣብቋል አሁን። ስለዚህ መድረቅ አለበት። ከዛ በኋላ አሁን ቀጣዩ ያንን መግጠም ይሆናል ማለት ነው። እሺ፣ አሁን ይሄንን ከዚህ ጋር አጣብቀዋለሁ። ይሄ ደርቋል። አሁን ይሄ እንደዚህ ነው። ስለዚህ እዚህ ላይ ትንሽ glue አደርጋለሁ ከ sink ኡ ጋር እንዲጣበቅ። ከዛ በኋላ እናስረዋለን ማለት ነው በዚህ። ስለዚህ እዚህ ላይ ትንሽዬ ሳላበዛ glue አደርጋለሁ ማለት ነው። ውሃ እንዳይገባ ለማድረግ ያህል ነው እንጂ በጣም ማብዛት አይጠበቅብንም። ልክ እንደዚህ ካረኩበት በኋላ ቀስ ብዬ እዚህ ላይ አደርገዋለሁ። እንደምታዩት ልክ እንደዚህ። ከዛ በስር በኩል አስሯለሁ ማለት ነው። በዚህ አያችሁት? ይሄንን አስሯለሁ ከስር ልክ እዚህ ጋር ልክ እንደዚህ እናስረዋለን። በዚህ ጋርም እንደዛው ሁለቱም side። ልክ እንደዚህ ማለት ነው። ልክ እንደዚህ እንደምታየው ካደረግን በኋላ የተረፈው የቀረ ካለ glue ን እንጠርገዋለን በደንብ አድርገን ማለት ነው። ጥቁር ስለሆነ ነጭ ሲነካ ያስታውቃል፣ ያስጠላል። ይሄ አሁን ውሃ እንዳይገባ ወደ ውስጥ እና እንትን እንዳይል ያደርግልናል ማለት ነው።
ከመድረቁ በፊት ቶሎ መጥረግ አለብን፣ አለበዛ ከደረቀ በኋላ ያስቸግረናል ለማጽዳት። እሺ፣ ሌላው የሚያስፈልገን ነገር ደግሞ ይሄ ነው። ቅድም ያወለቅነው ከዛ ላይ ስለማይሰራ ይሄኛውን ነው የምንጠቀመው ለራሱ የሆነ። ስለዚህ ይሄ ሙቅ ውሃው የሚያልፍበት ማለት ነው። ሙቅ ውሃውና ቀዝቃዛውን ውሃ በዚህ ነው እንትን የሚለው። ስለዚህ ይሄን እገጥመዋለሁ። So ይሄ ትንሹን ሙቁ ላይ እና ቀዝቃዛው ውሃ ላይ የሚታሰረው ነው። ይሄ ትልቁ side ደግሞ በዚህ side ያለው ደግሞ እዛ ቅድም ያገጠምነው ላይ እጅ መታጠቢያው ላይ ማለት ነው። እዚህ ላይ የሚታሰር ነው። እዚህ ላይ አስራለሁ መጀመሪያ። እናንተ የተመቻችሁ ላይ እሰሩ። ትልቁ ላይ መጀመሪያ ወይም ትንሹ ላይ መጀመሪያ ማሰር ትችላላችሁ። ስለዚህ እንደዚህ ካሰርኩ በኋላ በደንብ መጥበቅ አለበት። ፕላስተር የሚያስፈልግ ከሆነ ባለፈው ስገጥም ያያችሁት አለ አይደል? ፕላስተር ወይም ደግሞ ክር የሚጠመጠም እሱ ማድረግ ትችላላችሁ። መጀመሪያ እንዲገጥማችሁ፣ ከዛ ውሃ የሚያንጠባጥብ ከሆነ ፕላስተር ማድረግ አለባችሁ። አለበዛ ውሃ ይንጠባጠባል። ስለዚህ እንደዚህ በደንብ ከገጠምኩ በኋላ እንደዚህ አጥፍና ሌላኛው ላይ ደግሞ የቀረውን ገጥማለሁ ማለት ነው። እዚህኛው ላይ ቅድም እጅ ያስገባ ነው ላይ ማለት ነው። እዚህ ላይ ይገጥማል። ልክ እዚህ ላይ እንደዚህ አስገብተን እናስራለን። ይሄ ሙቅ ውሃውን ነው እኔ እያሰርኩ ያለሁት። ስለዚህ ቀዝቃዛውንም እንደዚህ ነው የምናደርገው። ልክ እንደዚህ አስሬዋለሁ። ይሄንንም ያያችሁት እዚህ ከታች እንደዚህ ይታሰራል፣ ከላይኛውም ላይ ይታሰራል። Size ኡን መርጣ አይታችሁ መግዛት አለባችሁ። ምክንያቱም ስትገዙት የላይኛው እጅ መታጠቢያው ራሱ ይነግራችኋል ምን አይነት size መጠቀም እንዳለባችሁ። ስለዚህ በዛ መሰረት ነው የምንገዛው ማለት ነው። የመጀመሪያው ስለማይገጥም ነው ይሄንን የገዛሁት። ስለዚህ ይኸው እንደዚህ እንደምታየው ከላይም ከታችም ገጥም ያለው እዛኛው ጋር ይቀረኛል የቀዝቃዛ ውሃው። ስለዚህ እሱን ደግሞ አስራለሁ። ይኸው ይሄኛውንም ልክ እንደዚህ እንደምታዩት ይሄኛውንም አስሬያለሁ። ሁለቱም ታስሯል ማለት ነው አሁን። እና ያያችሁት አሁን ውሃውን አልከፍትም፣ ገና አልጨረስኩም። ስለዚህ አሁን የሚቀጥለው ምንድነው? ይሄንን ከዚህ ጋር ማገናኘት ነው። እንደምታዩት ገና ክፍት ነው። ስለዚህ ይሄኛውን ከዚህ ጋር አገናኘዋለሁ ማለት ነው። ይሄ ቆሻሻ ውሃ የሚሄድበት ነው። ስለዚህ ቀጣዩ ስራ ይሄኛው ነው ማለት ነው። ይሄንን በዛ በውስጥ በኩል በላይ በኩል አስገባና በዚህ ጋር አስገብቼ ይሄን ማሰር ይሆናል ማለት ነው። መጀመሪያ እሱን ከማድረጌ በፊት እነዚህ ማስገባት አለብኝ። አብሮት የመጡ እነዚህ ሶስት ነገሮች አሉ። ስለዚህ መጀመሪያ ፕላስቲክ አለች፣ እቺ ጎማ ፕላስቲክ፣ እሷን እናስገባለን። እሺ፣ ልክ እንደዚህ ፕላስቲኩን ይሄን ፕላስቲኩን ካስገባን በኋላ እዚህ ላይ እናስገባዋለን ቀዳዳው ላይ። ስለዚህ እንደምታዩት ይሄ ከላይ መጣውን እዚህ ውስጥ መግባት አለበት። አያችሁት? ይሄ ቀዳዳው እዚህ ጋር የምታዩት በዛ በኩል መሆን አለበት። ምክንያቱም ከላይ ስንስባት እቺ ከላይ ስንስበው ውሃውን የምትከፍትልን ነች ማለት ነው። ቆሻሻ ውሃ እንዲሄድ እንዳይሄድ የምታደርገው እቺ ነች። ስለዚህ ፊቱ ወደዛ ዞሮ ነው የሚገጠመው፣ ወደ ግድግዳው በኩል ማለት ነው። እዚህ ላይ ከማስገባታችን በፊት ሁለቱን የቀሩትን አስገብተን እነዚህን እናስረዋለን። ስለዚህ መጀመሪያ ፕላስቲኩን እንከታለን። እንዳንረሳ ይሄንን ቀዳዳው ወደ ግድግዳ side መሆን አለበት በምንከት ሰዓት። ቀጥሎ ይሄን ከትቼ ማሰር ጀምራለሁ። ይሄ ማሰሪያ ነው። እንዳትሳሳቱ እንትኑ ይሄ ቀዳዳው በዚህ ጋር መሿዟር የለበትም። ይቺ እንትኗን ማን ታነሳበት። ስለዚህ እንደዚህ እናስረዋለን ጥብቅ አድርገን። እሺ፣ በመቀጠል እዚህ ውስጥ እናስገባውና በደንብ እናጠብቀዋለን። ውሃ እንዳይፈስ እዚህ ላይም እንትን ማድረግ አለብን። ፕላስተር የማይጠብቅ ከሆነ መጠንቀቅ አለብን፣ ውሃ እንዳይፈስ ሁሉንም ስንትን ስንል። እቺኛዋ እቺ ወደ ላይ የምንስባትና የምንዘጋባት ነች። እሷን እዚህ ጋር አስገባለሁ። ከዛ የቀሩት እነዚህ ናቸው። እነዚህን አስገባና ጨረስን ማለት ነው። ስለዚህ ከኋላ ይሄኛውን የምናስገባው ውሃዋን ወደ ላይ ወደ ታች የሚያደርጋት ይሄ ነው። ቅድም ቀዳዳውን እንዳትሉ ያልኳችሁ ለዚህ ነው። ስለዚህ እዚህ ላይ ነው የምናስገባው ማለት ነው። እሱን እዚህ ቀዳዳው ላይ አይታይም፣ ለነገሩ ጨለማ ነው፣ ትንሽ ያስቸግራል። ስለዚህ ልክ እንደዚህ ካስገባ ነው በኋላ አያችሁት፣ ይሄንን ካስገባ ነው በኋላ ይሄኛው ወደ ላይ ስናደርገው ውሃውን ይዘጋል፣ ወደ ታች ስናደርገው ይከፍታል። ስለዚህ ቀጥሎ ይሄንን ነው የምናደርገው። ይሄኛው ይሄ በዚህኛው ነው ወደ ላይ ወደ ታች የሚያደርገው ማለት ነው። ቅድም የከተትናትን ብረቷን ያችኛዋን ከላይ መጣችሁን ይችኛዋን I think ትታያቸዋለች። ይችኛዋን እዚህ ውስጥ እንከተዋለን ማለት ነው። እዚህ ውስጥ እንከተዋለን። ልክ እንደዚህ አስገብቻታለሁ። አያችሁት? ቀጥሎ ከዚህኛው ጋር አያይዘዋለሁ ማለት ነው። ይሄኛው የምትፈልጉት ቀዳዳ ላይ ማስገባት ነው። ምክንያቱም እንደምትፈልጉት እንትኑ እንዲከፈትላችሁ እንደምትፈልጉት ነው የምታደርጉት። ስለዚህ እዚህ ላይ አስገባለሁ እኔ። እሺ፣ አሁን ጨርሻለሁ። እንደምታዩት በደንብ አድርጌ እዚህ ጋር ጥብቅ ብሎ ነው የታሰረው። በጣም መጥበቅና መታሰር አለበት፣ ምክንያቱም ውሃ በዚህ ጋርም እንዳይወጣ ማለት ነው። ስለዚህ እንደምታዩት በደንብ አድርጌ ጥብቅ አድርጌ እንትን ብዬዋለሁ። ከላይም እንደዚህ በደንብ እንትን ብሏል። ልክ እንደዚህ እንደምታዩት አሁን ጨርሻለሁ። እንደምታዩት ከላይ አያችሁት፣ ይሄኛውን ስንስበው አሁን ይዘጋል፣ ስንጫነው ወደ ላይ ይከፈታል። ስለዚህ ይሄ አሁን ክፍት ነው፣ ውሃ በዚህ ጋር ይሄዳል ማለት ነው። እሺ፣ በመቀጠል በብሉን ብቻ ነው ያሰርኩት ይሄንን። ስለዚህ አሁን glue አረግበታለሁ ውሃ እንዳይገባ ማለት ነው። እንደዚህ እንደምታዩት አድርጌያለሁ። Already እያረኩ ነው። ትንሽ ያስቸግረኛል እያረጉ ለመቅረጽ እና የምትጠቀሙት glue ውሃ ቢነካው ምንም የማይሆን መሆን አለበት። ምክንያቱም bathroom ስለሆነ ብዙ ውሃ የማያገኘው ውሃ ሲነካው የማይበላሽ መሆን አለበት። አለበዛ ሌላ አይነት glue ከሆነ ይበላሻል ቶሎ። እሺ፣ ልክ እንደዚህ እንደምታዩት እስከ መጨረሻው ድረስ አድርጌያለሁ። ከዛ በእጄ ቀስ አድርጌ ጥርግ እያደረኩ አስተካክለዋለሁ ማለት ነው። ወይም ደግሞ በፕላስቲክ በሆነ ነገር ማድረግ እንችላለን። ልክ እንደዚህ ጫን እያደረግን እናስተካክለዋለን ማለት ነው። እዚህ ጋር እንደዚህ ያለውንም ጨምረን እያስተካከልን እንሄዳለን። ከዛ በኋላ በደንብ እናጸደዋለን። እንደዛ ካረግን በኋላ ማጽዳት አለብን ሳይደርቅ በፊት ማለት ነው። ልክ እንደዚህ እያረኩ ሄድና ከዛ በኋላ በደንብ አጸደዋለሁ ካስተካከልኩኝ በኋላ ማለት ነው። ልክ እንደዚህ አያችሁት ካስተካከልኩት በኋላ በእጄ ከዛ በኋላ ይሄን የምታዩትን ግድግዳው ላይ ያለውን እና እዚህ ላይ ያለውንም በደንብ አድርጌ ጽድት አድርጌ ጠርገዋለሁ። እንደምታዩት በደንብ አድርጌ አስተካክየዋለሁ። አሁን ማጽዳት ብቻ ነው ማለት ነው የሚቀረኝ። እሺ፣ አሁን እንደዚህ እንደምታዩት በደንብ አድርጌ ጨርሻለሁ። እየደረቀ ነው አሁን ቆንጆ ሆኗል። ስለዚህ ይሄኛውን እንዳያችሁት silver ነገር ነው፣ እርሳስ color ነው እና አብሮት የመጣው እጅ መታጠቢያው ጥቁር ስለሆነ ይህንን አሁን ጥቁር ቀለም እቀባዋለሁ። ስለዚህ አሁን ገራጅ ውስጥ መጥቻለሁ። የምጠቀመው ይሄንን የምታዩትን ቀለም ነው። Spray ነው የማደርገው። ስለዚህ ቀስ ብዬ ልክ እንደዚህ እቀባዋለሁ። ውሃውን አሁን ከፍቼ መፍሰስ አለመፍሰሱን ከስር እናያለን ማለት ነው። በደንብ እጃችንን እንደዚህ እያደረግን ማየት አለብን። መፍሰስ አለመፍሰሱን ውሃ ምንም አይነት ውሃ እንደማይፈስ ማረጋገጥ አለብን። ያ ምንም አይነት ውሃ የለም። አያችሁ፣ ምንም ውሃ አይንጠባጠብም። በእጃችን እንደዚህ እንደዚህ እያደረግን ማየት አለብን በደንብ ምንም አይነት ውሃ የለም። ስለዚህ ውሃውን ዘጋለሁ። ምንም እዚህ ጋር አልተንጠባጠበም። ምንም አይነት ውሃ ስለሌለ አሁን ቆንጆ ነው ማለት ነው። እሺ፣ እንደምታዩት እንደዚህ ጨርሻለሁ። ይህም ቀለም የቀባሁት ጥቁሩ እንደዚህ ሆኗል። በእጅ መያዣው ከላይም መያዣውን እንደዛው ጥቁር አድርጌዋለሁ። መብራቱንም ልክ እንደዛው ቀይሬዋለሁ እና ይህንን ይመስላል። እርግጠኛ ነኝ ከመጀመሪያው ይሄ ይሻላል ብዬ አስባለሁ። እናንተ ደግሞ አስተያየታችሁን ላኩልኝ። እንደዚህ በቀላሉ ቤታችንን ማሳመር እንችላለን ማለት ነው፣ bathroom ኣችንን። አሁን እዚህ ውስጥ እቃ ለማስቀመጥም በቂ ቦታ አለን ማለት ነው። አያችሁት? ስለዚህ እዚህ ጋር የምንፈልጋቸውን እቃዎች አስቀምጣለሁ ማለት ነው። ለ bathroom የሚያስፈልጉንን ነገሮች እርግጠኛ ነኝ ከመጀመሪያው ይሻላል። እቃም ለማስቀመጥ ለልጆችም በጣም ይመቻል።
እንግዲህ የዛሬው ቪዲዮ ይህን ይመስላል። ሌላ ጊዜ በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላም ቆዩኝ። Thank you for watching, bye።